እንዴት ናችሁ? ሳምንታችሁ እንዴት አለፈ? ያለፉትን 168 ሰዓታት እንዴት እንዳሳለፍን እያወራን አብሬያችሁ የምቆየው እኔ ሉላ ገዙ ነኝ። ከፕሮግራሞቻችን ጋር መልካም ቆይታ። 56 ሀገራት ያሏት አህጉራችን አፍሪካ ካሏት ሀገሮች መካከል ሶስቱ ብቻ ናቸው የአፍሪካ ቀንን የሚያከብሩት። የአፍሪካ ህብረት መስራች የሆነችው ሀገራችን ኢትዮጵያ ባሳለፍነው ሳምንት በኡቡንቱ ኢቨንት አዘጋጅነት የአፍሪካ ቀንን አክብራለች። በአፍሪካ ህብረት በተካሄደው በዚሁ ዝግጅት ላይ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚልን ጨምሮ የተለያዩ በአፍሪካ ጉዳይ ላይ የሚሰሩ ባለሙያዎችን እንዲሁም ከተለያዩ ትምህርት ቤት የተውጣጡ ወጣቶች በውይይቱ ላይ ተሳታፊ ነበሩ።
እኔ ሚኒስትር ሆኜ አይደለም የመጣሁት ዛሬ። ዛሬ የጎደለኝን ለመሙላት ነው ከእናንተ እዚህ የተገኘሁት። ወጣትነት እንዲጋባብኝ ፈልጌ ነው የመጣሁት። ይሄን ቀን በዚህ መንገድ ሰብሰብ ብሎ ማክበር የተፈለገው ቀደም ሲልም የተወያያችሁ ይመስለኛል። አፍሪካና አፍሪካውያን ረዥሙን የውጣ ውረድ ጉዞ የተጓዙበትና ምንም እንኳን ያልተጠናቀቀ ቢሆንም በሂደቱ በጋራ የነበሯቸውን ድሎች የሚዘክሩበት፣ ቀጣይ ለሚጠብቁን መንገዶች ደግሞ ራሳችንን እንደ አፍሪካውያን የምናዘጋጅበት እለት ሆኖ ያለፉት አፍሪካውያን ወጣቶች አፍሪካን አሁን የደረሰችበት ደረጃ ለማድረስ የመጡበትን መንገድ መሰረት አድርገን ትምህርት ወስደን እኛም አፍሪካን እንደ አህጉር፣ በዚህ ውስጥ ደግሞ ኢትዮጵያን እንደ ሀገር ለማቆምና ቀና ለማድረግ ሊኖረን የሚገቡንን ሚናዎች የምንዘክርበትና ሀሳብ የምንለዋወጥበት መድረክ እንዲሆን ተፈልጎ ነው በዚህ መንገድ organize የተደረገው።
በይበልጥ ትኩረቴን እኔ ወጣት ሴቶች ላይ አደርጋለሁ። ምክንያቱም ወጣት ሴት ሆኖ ትልቅ ቦታ ለመድረስ ብዙ ውጣ ውረድ ይኖረዋል፣ ብዙ ፈተና አለው የምናልፈው። ብዙ ጊዜ ሴት ልጅ ከቤት ከተመለሰች በኋላ ራሱ ቤተሰብ ማገዝ የሚባል ነገር አለ እና የቤት ስራ የመስሪያ ሰዓት ይጠባል። በአጠቃላይ ብቻ እንደ አፍሪካ አህጉር ውስጥ ላሉ ሴቶች ትልቅ ደረጃ ላይ ለመድረስ ብዙ ፈተና አልፈው ነው የሚደረሰው እና ትንሽ ብንደግፋቸው ግን ውስጣቸው ያለው ችሎታ፣ አቅም፣ ጉልበት በጣም ትልቅ ስለሆነ እውነት እስከ ዛሬ ድረስ የሴቶች እህቶቻችንን እንዴት ነው ሀሳብ ሳንሰማ በመኖራችን ምን ያህል ትርፋማ አልነበርንም የምንልበት ዘመን ስለሚመጣ እሱን በይበልጥ ትኩረት እሱ ላይ አደርጋለሁ። ይኸው ነው። በጣም አመሰግናለሁ።
አፍሪካዊው ድምፃዊ ፒስኩዌር ለዘንድሮ የአፍሪካ ቀን በክብር እንግድነት ተጋብዞ የተገኘ ሲሆን ስራውንም አቅርቧል።